በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ወንሴብሐከ፣ ንባርከከ እግዚኦ ወንትአመነከ፣ ንገኒ ለከ እግዚኦ ወንትቀነይ ለስምከ ቅዱስ፣ ንሰግድ ለከ ወለከ ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ንጉሠ ነገሥት አምላክ አንተ ለኵሉ ዘሥጋ ወለኵላ ዘነፍስ። ወንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። ሰዓተ መዓልቱን ባርከህ ቀድሰህ በሰላም ጠብቀህ ያዋልከን፣ እስከዚህ ሰዓት ድረስ በጥበቃ ያልተለየን አምላካችን እግዚአብሔር ሆይ፣ ቀሪውንም ሰዓት በምሕረት በቸርነት እንድትጠብቀን፣ የምንሰማውን ሕይወትና መድኃኒት የሆነ ቃልህንም እንድትገልጥልን ፈቃድህ ይሁንልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ ጸልዪ ወሰአሊ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብከ እግዚአብሔር ዐቢይ ወተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብከ። ሳናውቅ ድፍረት ሳናውቅ በተሰራ ሁሉ ማእሰራ እግዚአብሔር ይፍታ። እሺ፣ እግዚአብሔር ፈቅዶና ወዶ ለዚህ ሰዓት ስላደረሰን ስሙ ይክበር ይመስገን እያልን ያለፈውን ሳምንት አውስተን ዛሬ ወደምናየው እንሸጋገራለን። ሳምንት አብ ንጹሕ ዘአልቦ ነውር፣ ነውር ነቀፋ የሌለብህ ልዩ አባት አንተን እናመሰግናለን የሚለውን መነሻ አድርገን ነበር የተማማርነው። ነውር የሚለው ቃል አካላዊ ለሆኑና ላልሆኑ መገለጫ ሊሆን እንደሚችል፣ ለአካላዊ መገለጫዎች ተክለ ቁመናን እንደ መነሻ አድርገን አቤሴሎምን ጠቅሰን ተመልክተናል። በሁለተኛ ሳሙኤል ምዕራፍ 14 ቁጥር 25 ጀምሮ ማለት ነው። በውበቱ እንደ አቤሴሎም የተመሰገነ ሰው አልነበረም፣ ከእግሩ እስከ ራሱ ድረስ ነውር አልነበረበትም ብሎ መጽሐፍ ቅዱስ ስለ አቤሴሎም አካላዊ ውበት ይናገራል። በአንጻሩ እኛ በሐዲስ ኪዳን ያለን የአማናዊቷ ቤተክርስቲያን ልጆች ደግሞ በሥጋም በነፍስም አንዳችም ነውር የሌለባት የሁላችን እመቤት የባሕርያችን መመኪያ የሆነችውን ድንግል ማርያምን በዚህ አይነት ቋንቋ እንደምንገልጣት ጭምር ይሄን አይተናል፣ አነጻጽረን ማለት ነው። ውሳጣዊ ማንነትን በሚገልጥ ሁኔታ ደግሞ ነውር የሚለውን ስንመለከት ከኃጢአት ንጹሕ መሆንን በልብም በንግግርም በተግባርም የሚሰራ ኃጢአትን ማሸነፍን የሚያስችል ክርስቲያናዊ ማንነት የሚገለጥበት እንደሆነ፣ ነውር አልባ መሆን ይህ መገለጫው እንደሆነ፣ እኔ ባለመተላለፍ ንጹሕ ነኝ፣ ያለ ነውርም ነኝ፣ ኃጢአትም የለብኝም ብሎ የትዕግስት ሰው ኢዮብ የተናገረውን ጠቅሰን መማማራችን ይታወሳል። ስለዚህ እግዚአብሔር ንጹሕ ባሕርይ ነው፣ ነውር የለበትም። እኛም ነውር የሌለበት አምልኮ ለአምላካችን ማቅረብ ይገባናል። እያንዳንዱ እንቅስቃሴያችን ነውር ነው ከሚባል ሁሉ የጸዳ መሆን አለበት። በድክመት የምንፈጽመው ስህተት፣ ኃጢአት፣ በደል ሲኖር ደግሞ ያለመዘግየት በንስሐ ከእግዚአብሔር ጋር መታረቅ፣ ያቋረጥነውን የሥጋ ወደሙን ሕይወትም ማስቀጠል፣ በሚጠበቅብን የክርስትና አኗኗር መኖር ግዴታችን መሆኑን አነጻጽረን ተመልክተናል። ከዚያ ዘቦቱ ጥሪት ኀበ ጻጼ ወቍርቁኔ ኢያማስኖ፣ ብል የማይበላው ነቀዝ የማያበላሸው ድልብ ያለህ አንተን እናመሰግናለን ብለን አምላካችን ምንም አይነት ብልሽት የማይገጥመው ሀብት ያለው እንደሆነ እሱን አይተን እንደገና ደግሞ ለእኛም የተሰጠን ሀብት፣ ለእኛም የሚሰጠን አምላካችን ሀብት ብል የማይበላው ነቀዝ የማያበላሸው እንደሆነ እሱ ምጽዋት መሆኑን በአጭሩ ተመልክተናል። ለእግዚአብሔር ያበደርነው ብድር፣ ለሰው የሰጠነው ስጦታ በእሱ ዘንድ ተመዝግቦ እንደሚቆይ ይህንን አይተናል። ቀጥለን ለዘበኵሉ ሕሊና ለእለ ይትዌከሉ ብከ ትሁብ፣ በፍጹም ልቡና ላመኑብህ ሰዎች የምትሰጠው የማያልቅ ድልብ ያለህ፣ ብትሰጥ ብትሰጥ የማያልቅብህ ለጋስ አምላክ ነህ የሚለውን አይተናል። አንድም የማይቋረጥ የማይከፈል እውቀት መስጠት የሚቻልህ አምላክ አንተ ነህ የሚለውን አይተናል። ዘያፈትዎሙ ለመላእክት የሐውጽዎ ለዘእምቅድመ ዓለም ብርሃን፣ ዓለም ሳይፈጠር የነበረ ብርሃናዊ ባህሪህን ያዩ ዘንድ መላእክትን የምታስመኛቸው አንተን እናመሰግናለን ብለን ያዩታል፣ ግን እንደማይጠግቡት፣ እንደገና ደግሞ ዓለም ከተፈጠረ እስካሁን ያለውን ለአራት ከፍለው ቢያመሰግኑት የእርቦ እርቦውን ያህል ያመሰግኑት የማይመስላቸው መሆኑን እኛም ለምስጋና መትጋት እንደሚገባን፣ እንደገናም በአጭር ቁመት በጠባብ ደረት ተወስኖ ያዩት ፈልገው ነበርና ይህም የተሳካላቸው መሆኑን ከእኛ ጋር አብረው ማመስገናቸውን፣ አሁንም እኛም እነሱም በአንድ ላይ ቃል ሥጋ ኮነ ወኀደረ ላዕሌነ እያልን የምናመሰግን መሆናችንን፣ ዐቃቢነ ዘኢይማስን የማትለወጥ ሕልፈት ውላጤ የሌለብህ ጠባቂያችን አንተ ነህ የሚለውን ማየታችንን እናስታውሳለን። ዛሬ ደግሞ እንደ እግዚአብሔር ፈቃድ መዝገበ ጽልመት እንተ ብነ በሥምረተ አቡከ አብራህከ ለነ፣ በአባትህ ፈቃድ በእኛ ያለ ጨለማን አራቅህልን፣ አስወገድክልን፣ ወይም ድንቁርናን አርቀህ እውቀትን የገለጽክልን አንተን እናመሰግናለን ከሚለው ነው የምንነሳው። መዝገበ ጽልመት የጨለማ መዝገብ፣ የጨለማ ሳጥን ማለት ነው። መዝገብ ማለት ጨለማ የሚከማችበት ማለት ነው። ያንን በአባቱ ፈቃድ አርቆልናል፣ በእሱ ፈቃድ አርቆልናል፣ በመንፈስ ቅዱስ ፈቃድ አርቆልናል። በመጀመሪያ ጨለማ የምንለው ምንድን ነው የሚለውን ቅዱስ ዮሐንስ በመልእክቱ ዘይጸልእ ቢጾ ውስተ ጽልመት ሀሎ እስከ ይእዜ ብሎታል። ወንድሙን የሚጠላ በጨለማ ውስጥ እስካሁን ድረስ አለ ነው የሚለው። እና ሰውን ብቻ ሳይሆን እግዚአብሔር መጥላትም ነበር በዘመኑ። ቅዱስ ጳውሎስ በሌላ መልእክቱ እንደነገረ ማለት ነው። ወሶበ እንዘ ጸሩ ንሕነ ተሣሃለነ በሞተ ወልዱ፣ ጠላቶቹ ሳለን በልጁ ሞት ታረቀን ብሏል ሐዋርያውና በእኛና በእግዚአብሔር መካከል ጠብ ነበር። ያን የጠብ ግድግዳ ለማፍረስ ደግሞ ያው የተጠቀመበት መንገድ አካለ ማርያምን፣ ማኅፀነ ማርያምን፣ ሥጋ ማርያምን ነው። ከእሷ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኖ በመካከል የነበረውን ጠብ ጠርቆ አስወግዶታል ማለት ነው። እና ወአንትሙኒ እስመ ኀለፈ ጽልመት ወብርሃን ዘበአማን ወድአ አስተርአየ፣ ጨለማው አልፏልና ብርሃኑ ፈጽሞ ተገለጠ በእውነት ካለ በኋላ ወዘሰ ይብል ውስተ ብርሃን ሀሎኩ ወይጸልእ ቢጾ፣ በብርሃን አለሁ እያለ ወይም የሚል ሰው ግን ደግሞ ወይጸልእ ቢጾ ባልንጀራውን የሚጠላ ቢኖር እሱ ሐሳዊ ውእቱ፣ ውሸተኛ ነው። ወውስተ ጽልመት ሀሎ እስከ ይእዜ። ይህ እንዲህ አይነቱ ሰው ወንድሙ በመጥላት ሀሳብ ውስጥ እየኖረ፣ ወንድሙ በመጥላት መንፈስ ውስጥ እየኖረ እግዚአብሔርን እወዳለሁ የሚል ሰው ቢኖር ይሄ ሰው በጨለማ ውስጥ ነው ያለው። ኦሪትም ነቢያትም የጸኑበት አንዱ ሕግ ፍቅረ ቢጽ የሚለው ነው። በማቴዎስ ወንጌል ምዕራፍ 22 ላይ እንደተገለጸው ወበእላ ክልኤቲ ትእዛዛት ተሰቅሉ ኦሪት ወነቢያት፣ በእነዚህ በሁለቱ ትእዛዛት ኦሪትም ነቢያትም ጸንተዋል፣ ጸኑ ብሎ አምላካችን ያስተማረው። ሁለቱ ትእዛዛት የተባሉት ፍቅረ ቢጽና ፍቅረ እግዚአብሔር ናቸው። ስለዚህ ሰው እግዚአብሔር በፍጹም ልቡ፣ በፍጹም ሀሳቡ፣ በፍጹም ነፍሱ መውደድ ማምለክ አለበት። ባልንጀራውን ደግሞ እንደ ራሱ አድርጎ መውደድ አለበት። በውስጣችን የነበረው፣ በልባችን ተከማችቶ የነበረው አንዱ ጨለማ ይህ ነበር። ይህን አራቅልን ነው። ቃየል አቤልን ለመግደል የተነሳሳው ቅናት በውስጡ ስላደረበት ነው። በጨለማ የሚሄድ ሰው የሚረግጠውን ከፊት ለፊት ያለውን ማየት እንደማይችል ሁሉ በቅናትም ውስጥ የሚኖር ሰው የሚያደርገውን አያውቅም። ቅናት ከአጋንንት እንኳ የበለጠ ክፉ እንደሚያደርግ ነው ቅዱስ ዮሐንስ አፈወርቅ ያስተማረው። እና በእውነቱ ቅናትም ቅናትን ተከትለው የሚመጡ ሌሎች ነገሮችም ሁሉ ከጨለማ በላይ በእኛ ሕይወት ላይ ጉዳት የሚያደርሱ ስለሆኑ ይህንን ስላራቅክልን እናመሰግንሃለን ነው አንደኛው ነጥብ። በሁለተኛ ደረጃ 5500 ዘመን ጸንቶብን የነበረውን ፍዳ መርገምን በአባትህ ፈቃድ ያራቅህልን አንተን እናመሰግናለን ማለት ነው። ጨለማ የተባለው አጠቃላይ የ5500 ዘመን መከራ ነው። መጽሐፍ እንደሚናገረው ደጋጎች አባቶች እንኳ ወደ ላይ መሄድ አይችሉ ነበር፣ በሩ ተዘግቶ ነበርና። በኦሪት ዘፍጥረት ምዕራፍ 3 ላይ እንደምናነበው የምትገለባበጥ የእሳት ሰይፍን የያዙ ኪሩቤል በበር ላይ ሆነው ነበር። አዳም ተመልሶ ወደ ገነት እንዳይገባ ከዕፀ ሕይወትም በልቶ ለዘላለም ሕያው ሆኖ በሕይወት እንዳይኖር መንገዱ በመላእክት ይጠበቅ ነበር። ኦሪት ዘፍጥረት ምዕራፍ 3 ቁጥር 24 ላይ እንደምናነበው አዳምንም አስወጣው፣ ወደ ሕይወት ዛፍ የሚወስደውን መንገድ ለመጠበቅ ኪሩቤልንና የምትገለባበጥ የነበልባል ሰይፍን በኤድን ገነት ምስራቅ አስቀመጠ ይላል። ማንም እነዚህን አልፎ መሄድ መግባት አይችልም ነበር። መንገዱ እንዳለ የተዘጋ ሆኗል ማለት ነው። እና በውዳሴ ማርያምም ቅዱስ ኤፍሬም እንደነገረን በእንተ ሔዋን ተዐጽወ ኆኅተ ገነት ወበእንተ ማርያም ድንግል ተርኅወ ለነ ዳግመ። በሔዋን ምክንያት የገነት ደጃፍ ተዘጋብን፣ ዳግመኛ በድንግል ማርያም ተከፈተልን ብሎ እንደመሰከረልን በድንግል ማርያም ከድንግል ማርያም በተወለደው በሱ በደሙ ያ የተዘጋው እስኪከፈት ድረስ ፈያታዊ ዘየማን ደመ ማኅተሙን ይዞ ሄዶ ለሱራፊ እስኪያሳየው ድረስ በሩ እንደተዘጋ ነበር ይኖር የነበረው። እና ይሄንን አራቅክልን፣ አስወገድክ። ይህ ጨለማ ነበር ለእኛ። ደጋጎቹም እንኳ ቅድም እንዳልነው ወደ ሲኦል ነበር የሄዱ የነበሩት። በዚያ የእግዚአብሔር ፈቃድ፣ የእግዚአብሔር ስልጣን፣ የእግዚአብሔር ቸርነት እንደ ድንኳን ሆኖ በሲኦል ክፉዎችን የሚያገኘው መከራ እንዳያገኛቸው የሚጠብቃቸው ቢሆንም ቦታው ግን አንድ ነበር፣ አቅጣጫው መንገዱ ግን አንድ ነበር። ስለዚህ ያንን ጨለማ ብሎ መጽሐፍ ይገልጠዋል ማለት ነው። በአባትህ ፈቃድ አራቅህልን ነው የሚለው። እንግዲህ መዳናችን የሦስቱም ፈቃድ ነው። የአብም ፈቃድ ነው፣ የወልድም ፈቃድ ነው፣ የመንፈስ ቅዱስም ፈቃድ ነው። በፈቃድ አንድ ናቸው። ሥላሴ ያለቻቸው ፈቃድ አንዲት ብቻ ናት። ሁለት ፈቃድ፣ ሶስት ፈቃድ፣ ሁለት ሐሳብ፣ ሶስት ሐሳብ የለም በሥላሴ ዘንድ። የመዳናችን ጉዳይ በሦስቱም ፈቃድ በሦስቱም ስልጣን የሆነ የተከናወነ ነው። ወልድ በተለየ አካሉ ሰው ይሁን ሥጋ ይልበስ እንጂ ያነሰም ስራ አልሰራም፣ የበለጠም ስራ አልሰራም። እሱ የሚያደርገውን ሁሉ አብም መንፈስ ቅዱስም የሚያደርጉት ነው። አብም መንፈስ ቅዱስም የሚያደርጉትን ሁሉ ደግሞ እሱም ማድረግ የሚቻለው አምላክ ነው። መጽሐፍ እንደሚነግረን አሐቲ ምልክና ወአሐቲ ሥምረት፣ አሐቲ መንግሥት ወአሐቲ ኃይል፣ አሐቲ ስግደት ወአሐቲ አኮቴት ወአሐዱ ስብሐት ይደሉ ለሥሉስ ቅዱስ። አንዲት አገዛዝ፣ አንዲት ፈቃድ፣ አንዲት መንግስት፣ አንዲት ኃይል፣ አንዲት ስግደት፣ አንዲት ምስጋና፣ አንድ ክብር ለሥሉስ ቅዱስ ይገባል። ቅዱስ አግናጤዎስ በሃይማኖተ አበው የመሰከረልን እውነት ይሄ ነው። መዳናችንም የተከናወነው በእንዲህ ያለው አገላለጥ ላይ የተመሰረተ የሥላሴ ፈቃድ በአንድነት በሦስትነት በታየበት ምስጢር ነው። የበለጠም ያነሰም ስራ የተሰራበት፣ የበላይነትና የበታችነት የታየበት፣ ሰጭነትና ተቀባይነት፣ ፈቃጅና ፈቃድ ጠያቂነት ያሉበት ስራ ፈጽሞ አልተሰራም። በአባትህ ፈቃድ አራቅህልን ብለን ስንናገር ፈቃድ የሦስቱ መሆኑን፣ የሦስቱ ፈቃድ ደግሞ አንዲት ብቻ መሆኗን በደንብ ልናሰምርበት ይገባል። ጸሎተ ኪዳንን በምንከታተልበት ጊዜ በአባትህ ፈቃድ ጨለማ የኖርንበትን ሕይወት አስተካከልክልን ብለን ስንጸልይ ወይም ይሄ ጸሎት ሲጸለይ ስንሰማ በዚህ መንፈስ እየተረዳነው ሊሆን ይገባል ለማለት ነው። ቀጥሎ ዘአውፃእከነ እማዕምቅ ውስተ ብርሃን፣ ከጨለማ አውጥተህ ብርሃንን፣ ከድንቁርና አውጥተህ እውቀትን፣ ከክህደት አውጥተህ ሃይማኖትን፣ ከኃጢአት አውጥተህ ስርየትን፣ ከገሃነም አውጥተህ መንግሥተ ሰማያትን የሰጠህን አንተን እናመሰግናለን። በዚህ መንፈስ መረዳትንም ይጠይቃል ነው ይሄኛው። ዘአውፃእከነ እማዕምቅ ውስተ ብርሃን። በአጭሩ ስንረዳው ከጥልቁ ወደ ብርሃን፣ ከጨለማ ወደ ብርሃን ያወጣህን ማለት ነው። ስናመሰጥር ደግሞ ከጨለማ አውጥተህ ብርሃንን፣ ከድንቁርና አውጥተህ እውቀትን፣ ከክህደት አውጥተህ ሃይማኖትን፣ ከኃጢአት ለይተህ ስርየትን፣ ከገሃነም አውጥተህ መንግሥተ ሰማያትን ስለሰጠህን አንተን እናመሰግናለን። እግዚአብሔር ለምን እንደምታመሰግኑት የሚል ጥያቄ ቢመጣ መልሶቻችን አሁን እነዚህ የዘረዘርናቸውና እስካሁንም የተማርናቸው ወደፊት የምንማራቸው ናቸው ማለት ነው። ይህንንም ቅዱስ ጳውሎስ ኀለፈ ሌሊት ወመጽአ መዓልት ንግድፍ እምላዕሌነ ኵሎ ምግባረ ጽልመት ወንልበስ ወልታ ብርሃን። ሌሊቱ አለፈ፣ መዓልቱ መጣ። የጨለማን ሥራ ከእኛ ላይ ገፈን እንጣል፣ የብርሃንን ልብስ እንልበስ ብሎ አመስጥሮታል ማለት ነው። በኤፌሶን ክታቡ ደግሞ እንዲህ ይላል፣ ወኢትኅበሩ ምስለ እለ አልቦሙ ፍሬ ምግባር ዘጽልመት ኵለንታሆሙ። ሁለንተናቸው ጨለማ ከሆነ የበጎ ስራ ፍሬ ከሌላቸው ሰዎች ጋር አትተባበሩ ብሏል። እኛ አሁን በሌሊት አይደለም ያለነው፣ በብርሃን ነው ያለነው። እኛ አሁን በሞት አይደለም ያለነው፣ በሕይወት ነው ያለነው። አሁን በጽድቅ ሕይወት የመመላለስ ድርሻ ነው ያለን፣ የተሰጠን ጸጋ እሱ ነው። እሱን ያስተረጉማል ለማለት ነው። ወወሀብከነ ሕይወተ እሞት፣ ከሞት አድነህ ሕይወትን ሰጠህን፣ ስለዚህም እናመሰግንሃለን። በዮሐንስ ወንጌል ምዕራፍ 11 ቁጥር 26 ላይ ወኵሉ ዘሕያው ወየአምን ብየ ኢይመውት ለዓለም፣ ሕያው የሆነ በእኔ የሚያምን ለዘላለም አይሞትም ብሎ በእሱ ማመን ለሕይወት እንደሆነ ለክብር እንደሆነ ነግሮናል። ይሄን እያሰብን ነው ጸሎቱን የምንጸልየው ለማለት ነው። ወጸጎከነ እምግብርናት ግዕዛነ፣ ለኃጢአት፣ ለፍዳ፣ ለሰይጣን ከመገዛት ነፃ አወጣህን። ቀድሞ አጋንንት ይገዙን ነበር። ከአጋንንት በታች ወድቀን ነበር እንኖር የነበረው። 70 አርድእት በሉቃስ ወንጌል ምዕራፍ 10 ቁጥር 17 ላይ አጋንንትሂ ገረሩ ለነ በስምከ፣ ጌታ ሆይ አጋንንት እንኳ ሳይቀር በስምህ ተገዙልን ብለው ደስ ብሏቸው ተመልሰው መጥተው ነግረውታል። እሱ ግን አጋንንት ስለተገዙላችሁ ደስ አይበላችሁ፣ ይህ ትንሹ ነገር ነው። ስማችሁ በሰማያት ስለተጻፈ ደስ ይበላችሁ። ይሄ ልታጡ ትችላላችሁ በተለያየ ምክንያት፣ ያኛው ግን የሚታጣ ነው፣ አንዴ ከተገባ በኋላ የሚወጣበት ስላልሆነ ማለት ነው። እና ቅዱስ ዮሐንስ አፈወርቅ በቅዳሴው ወአንገፈነ እምእደ ዘይቀንየነ፣ ይገዛን ከነበረው ከጠላታችን ከዲያብሎስ እጅ አዳነን ብሏል። ስለዚህም ወጸጎከነ እምግብርናት ግዕዛነ፣ ለኃጢአት፣ ለፍዳ፣ ለሰይጣን ከመገዛት ነፃ አወጣህን። ዳግመኛ በባርነት ቀንበር አትያዙ ያለው ሐዋርያው ከዚህ በመነሳት ነው። ነፃ ወጥተናልና አሁን ስለ ነፃነታችን ማንም ሊሰብከን፣ ማንም አዲስ መንገድ ሊያሳየን አይችልም።
የምንሄድበት የጀመርነው መንገድ ትክክለኛው መንገድ እንደሆነ መጻሕፍት ስለሚነግሩን መምህራን ስላስተማሩን ማለት ነው። ዘበመስቀልከ አቅረብከነ ኀበ አቡከ መልዕልተ ሰማያት፣ በመስቀልህ በጌትነት ወዳለ ወደ ባሕርይ አባትህ ያቀረብከን አንተ ነህ። አንድም በመስቀል ተሰቅለህ በልዕልና ለመኖር በልዕልና ወዳለ ወደ ባሕርይ አባትህ ያቀረብከን አንተ ነህ። በመስቀል በመሰቀል ይህን አደረክልን። እምከመ ትትለዓልኩ እምድር እስሕብ ኩሎ ኀቤየ ይላል በዮሐንስ ወንጌል ላይ እና ከፍ ስል ሰዎችን ከፍ አድርጋቸዋል። ከፍ ብሎ መሰቀሉ እኛንም ከፍ ለማድረግ እንደመጣ ማሳያ መንገድ ነው። ሰማይንም ምድርንም ቀድሷል። በመስቀል ላይ በመሰቀሉ የፈሰሰው የተለያየ ደም ዓለምን አርክሷት ስለነበር ያንን ሁሉ እንዳለ ምድርንም በኪነተ እግሩ መስቀል፣ ሰማይም ደግሞ ከፍ ብሎ በመሰቀሉ እንደገና ደግሞ በምድርም በሰማይም ሰባቱን ተአምራት በማድረግ አጠቃላይ ስነ ፍጥረትን አንድ አድርጎ በማዋሃድ አምላካችን በሞቱ ሁሉን ቀድሷል፣ ሁሉን አክብሯል። የሚያስቸግር፣ የሚረብሽ፣ የሚያስፈራ ነገር እንዳይኖር የሰይጣን ኃይል በመስቀሉ አድክሞታል ማለት ነው። አቅረብከነ ሲል እንዲሁ ዝም ብለህ አቅርበህ የሆነ ቦታ ላይ አስቀመጥከን ማለት ብቻ አይደለም፣ መንግስትህን አወረስከን ማለት ነው። በኤፌሶን መልእክቱ ቅዱስ ጳውሎስ ምዕራፍ 2 ቁጥር 6 ላይ አንሥአነ ወአንበረነ ምስሌሁ በሰማያት፣ አነሳን በሰማያት ከእርሱ ጋር አስቀመጠን። አሁን አካላችን ነው እዚህ ያለው እንጂ ልባችን፣ ሙሉ ሀሳባችንና ፍላጎታችን በሙሉ ያለው በሰማይ ነው። በሌላ መልእክቱ ቅዱስ ጳውሎስ እኛስ ሀገራችን በሰማይ ነው እንዳለው ማለት ነው። ይህ የተሰጠን ጊዜ ገደብ እስኪያልቅ ድረስ የምንቆይበት እንጂ እስከ መጨረሻው የምንኖርበት ዓለም አይደለምና። በሉቃስ ወንጌል ምዕራፍ 12 ላይም ኢትፍራህ ኦ ንኡስ መርዔት እስመ ሠምረ አቡክሙ የሀብክሙ መንግሥቶ፣ አንተ ታናሽ መንጋ አትፍራ፣ አባታችሁ መንግስቱን ሊሰጣችሁ በጎ ፈቃዱ ነውና ተብሏል። መንግስቱን ሊያወርሰን ፈቃዱ ነው። በማቴዎስ ወንጌል ምዕራፍ 25 ላይም እንደምናነበው መጥቶ በጎችን እና ፍየሎችን ለይቶ በግራና በቀኝ ባቆመ ጊዜ ለደጋጎቹ የሚያስተላልፈው አምላካዊ መልእክት ብራብ ያበላችሁኝ፣ ብጠማ ያጠጣችሁኝ፣ ብታረዝ ያለበሳችሁኝ እናንተ በጎ ስራ የሰራችሁ በሙሉ ዓለም ሳይፈጠር የተዘጋጀላችሁን የአባቴን መንግስት ትወርሱ ዘንድ ወደ መንግስት ወደ ተዘጋጀላችሁ ስፍራ ግቡ የሚል ነው። ስለዚህ እንደምንወርሰው በእርግጠኝነት ስለነገረን እኛም ያለ ጥርጥር እንወርሳለን ብለን በተስፋ ነው የምንጠብቀው። ስንጸልይም አቡነ ዘበሰማያት ይትቀደስ ስምከ ካልነው ትምጻእ መንግሥትከ፣ እንድንወርሳት ያዘጋጀህልን መንግስት ትምጣልን፣ ትሰጠን፣ ወይም ደግሞ እኛ ወደዛ እንድንሄድ አድርገን ጥራን ማለት ነው በሌላ ቋንቋ። ያው ስንጸልይ በዚህ መንገድ ስለማንረዳው ስለ ሞት ስናስብ እንጨነቃለን፣ እንረበሻለን እንጂ በየቀኑ በዚህ ጸሎት መነሻነት ሞታችንን ነው የምንመኘው የምንለምነው። መንግስት ትምጣ ካል ግብርም ግብር መለወጥ ሳይቻል ወደ እግዚአብሔር መንግስት መግባት አይቻልም። ስለዚህ እንሙት ማለት ነው በሌላ ቋንቋ። አሁን በዚህ መንገድ ብንረዳው ምናልባት አንዳንዶቻችን ጸሎት ሁሉ ልናቆም እንችላለን። እንዴ ልሙት ግደለኝ ማለት ነው እንዴ መንግስት ትምጣ ማለት ብለን ከተረዳነው ያው ልናቆም እንችላለን ማለት ነው። ግን ይሄ የመንፈሳዊ ዝለት ውጤት እንጂ የትክክለኛ የክርስትና ውጤት ተደርጎ አይወሰድም። ከዚያ ቀጥሎ የምናየው በወንጌል መራሕከነ የሚለው ነው። ደቂቅየ ተፋቀሩ በበይናቲክሙ፣ ልጆች እርስ በርሳችሁ ተፋቀሩ በምትል በወንጌል የሕይወትን መንገድ መራህን። አንድም በሐዋርያት ፍኖተ ሃይማኖትን መራህን። ሂዱና ለፍጥረት ሁሉ ወንጌልን ስበኩ ብሎ አዘዛቸው እሱ። እነሱ ወደ ዓለም ወጡ፣ ለፍጥረት ሁሉ ወንጌልን ሰበኩ። በሰበኩት ወንጌል ሁሉም ተሳበ፣ ወደ መረቡ ገባ፣ በእግዚአብሔር አመነ። ይህ ደግሞ ለሕይወት ያበቃል ማለት ነው። ወበነቢያት ናዘዝከነ፣ እንግዲህ በወንጌል አምነን ወንጌል ተሰብኮልን በወንጌል ተስበን ወደ መድኃኒታችን ከመቅረባችን በፊት ደግሞ እየተረጋጋን እየተጽናናን መቆየት ስለነበረብን ወበነቢያት ናዘዝከነ፣ እስከዚያው ድረስ በኦሪት በነቢያት አረጋጋህን፣ አጽናናኸን ይላል ጸሎተ ኪዳናችን ማለት ነው። በማቴዎስ ወንጌል ወአመ በጽሐ ጊዜ ፍሬሁ ፈነወ አግብርቲሁ ኀበ ዐቀብት ከመ ያምጽኡ ሎቱ እምፍሬ ወይኑ። ወይኑ የሚያፈራበት ጊዜ ወይም ዘመን በደረሰ ጊዜ ፍሬውን እንዲያመጡለት አገልጋዮቹን ላከ ይላል። በተለያየ መንገድ በተለያየ ጊዜ የተላኩ አገልጋዮች አሉ። አበይት ነቢያት፣ ደቂቅ ነቢያት እየተነሱ መምከራቸውን፣ ማስተማራቸውን፣ መጻሕፍት መጻፋቸውን፣ በዚያ ሁሉ ውስጥ ግን እግዚአብሔር የላካቸው መልእክተኞች በጠባቂዎቹ ዘንድ በበጎ እይታ እንዳልታዩ፣ የታሰሩ፣ የተገረፉ፣ የተደበደቡ፣ የተወገሩ እንዳሉ በዚሁ መጽሐፍ ላይ በምሳሌ ተጠቅሷል። ኋላ ግን ልጄን ላከ ብሎ ልጁን ሲልከው ደግሞ ወራሹ ይህ ነው፣ ኑ እንግደለው ብለው ከከተማ ወጥተው መግደላቸውን፣ ይህም በነቢያት ሲያረጋጋን ሲያጽናናን የኖረው አምላክ ኋላ እሱ ራሱ ሰው ሆኖ ተገልጦ ሊያድነን እንደወሰነ እንደመጣም፣ እንደገናም ደግሞ ከከተማ ወጥተው ገደሉት በሚለው ምሳሌያዊ ንግግር ከከተማ አውጥተው እንደሰቀሉት በመጽሐፍ የተመዘገበ እውነት ስለሆነ ይህንን የሚያስተረጉሙ በዚህ መንገድ ስትመክረን፣ ስታጽናናን፣ ስታረጋጋን የኖርክ አምላክ እናመሰግንሃለን ስላልተውከን፣ ሕዝቤን አጽናኑ አጽናኑ እያለ እግዚአብሔር ነቢያቱን ራሱ በየጊዜው ይልካቸው ነበር። እነ ኢሳይያስ እንኳ በተለያየ ምክንያት ከማስተማር የተቆጠቡበት ሁኔታ ቢፈጠር መነ እፌኑ ኀበ ሕዝብየ፣ ወደ ሕዝቤ ማንን ልላክ? ኢሳይያስን እንዳልከው ዓይን አፋር ሆነ። ንጉሡን ፈርቶ አፍሮ ሳይመክር ሳይገስጽ ቀረ። በዚህ ምክንያት ንጉሡ ለምጽ ወጣበት፣ በዚያው ሞተ። ዓይን አፋር ሆኗል ኢሳይያስን እንዳልከው እያለ እግዚአብሔር እስኪናገር ድረስ ኢሳይያስን እንደገና በቃ እኔን ላከኝ፣ ምንም ባለ ለምጽ ብሆንም ልታነጻኝ፣ ልትቀድሰኝ፣ ወደ ቀደመ ክብሬ ልትመልሰኝ ይቻልሃልና እንደ ቀድሞ አድርገህ ላከኝ ወደ ሕዝብህ፣ ሄጄ ላገልግል ሕዝብህን እያለ የጠየቀበት ሁኔታ በመጽሐፍ እንዳለ ተመዝግቧል። ስለዚህም እግዚአብሔር በተለያየ ጊዜ ነቢያቱን አጽናኑ፣ ሕዝቤን አጽናኑ እያለ ሲያጽናና እንደኖረ ኋላም እሱ ራሱ መጥቶ እረኛ እንደሌላቸው በጎች ተበትነው ሲቅበዘበዙ አይቶ እንዳዘነና ሰአልዎ ለባለ ማእረር፣ የመከሩን ባለቤት ለምኑት፣ ከመ ይወስክ ገባረ ለማእረሩ፣ ለመከሩ ሰራተኛ እንዲጨምር እሱን ለምኑት፣ ብዙ አገልጋዮችን እግዚአብሔር እንዲያስነሳ ራሱ ብሎ ለደቀ መዛሙርቱን ያስተማረበትን ሁኔታ እናስታውሳለን። በቁጥር ደረጃ በተለይ አሁን በእኛ ቤተክርስቲያን የቁጥር ችግር የለብንም። ወደ ግማሽ ሚሊዮን የሚጠጋ የካህናት ቁጥር እንዳለ ነው መረጃዎች የሚያሳዩት። ከአማኙ ሕዝብ ጋር ከአንዳንዶቹ አብያተ ክርስቲያናት አንጻር ሲነጻጸር ሊተካከል ሊወዳደር የሚችል ብዛት ነው ያለው። እውነት ለመናገር ግን ከልብ ከእውነት በፍጹም እምነት ከተጻፈው ባለማለፍ፣ በተጻፈው ላይ ባለመጨመር፣ የራስን መንገድ ባለመከተል፣ ከጥቅም፣ ከስልጣን፣ ከዝና ነፃ በሆነ መንገድ የማገልገል ሁኔታ ሲፈተሽ የየሁላችንም ሁኔታ ከላይም ከመድረክ የምንቆመው ቃሉ ሲተላለፍም የምንሰማው በምን ያህል መጠን ከቃሉ ጋር ተቀራርበን ነው የምንንቀሳቀሰው የሚለው ያው እንግዲህ በየግላችን የራሳችን ስለምናውቀው የራሳችን ሚዛን ማስቀመጥ አግባብነት ይኖረዋል። በቁጥር ደረጃ ቀላል የሚባል ቁጥር አይደለም ያለው። ካለው ቁጥር አንጻር ግን በቤተክርስቲያን ሊኖሩ የሚገባቸው የምዕመናን ቁጥር፣ ሊድኑ የሚገባቸውም ነፍሳት የሚጠበቀውን ያህል ይሆናል ብለን የምንጠብቅበት ደረጃ ላይ አይደለም ያለነው። የምንወቀስበት፣ የምንገረፍበት፣ ምናልባትም እንግዲህ ፍርዱ የእሱ ቢሆንም መጨረሻችን ግን ምን እንደሚሆን ከየስራችን ከየዕለቱ እንቅስቃሴያችን እኛው ራሳችን በየግላችን፣ ማንም ማንም ላይ ሊፈርድ አይችልም። ፈራጅ እሱ አንድ ብቻ ስለሆነ ማለት ነው። ግን የሚያዝንልን እና የማይተወን የማይጨክንብን አምላክ መሆኑን ተገንዝበን ከልብ የሚያገለግሉ፣ ከምክንያት ነፃ፣ ከፍርሃትም ነፃ ሆነው የሚያገለግሉ አገልጋዮችን እግዚአብሔር በቁጥር እንዲያበዛ በየድርሻችን መጸለይ ይጠበቅብናል። አይመለከተኝም አይነት ነገር የትም አላደረሰም፣ ወደፊትም የትም አያደርስም። ልባችን መቃጠሉ አይቀርም ሲሆን በምናየው በምንሰማው ነገር ግን ደጅ ዘግቶ ብቻ መናደዱ ብቻውን በቂ አይደለም። በእኛ እንቅስቃሴ፣ በእኛ ጸሎት፣ በእኛ ሱባኤ፣ በእኛ አዘውትሮ ወደ ቤተክርስቲያን በመገስገስ የሚመጡ ለውጦች ይኖራሉ። እግዚአብሔር ጥረታችንን እያየ የሚያሳካቸው ብዙ ነገሮች አሉ እና ዝም ማለት ወይም ደግሞ ከኋላ ሆኖ ትችት ብቻ ማውረድ፣ አንዳንዴ እንደምናያቸው በዚህ በተመቸው በዘመኑ በፈጠረው ነገር ብቻ ከሩቅ ሆኖ ማንነትን ደብቆ የስድብ ናዳ ማውረዱ፣ መሰዳደቡ የትም አላደረሰም፣ አያደርስምም። ምናልባት የበለጠ ውድቀታችንን ያፋጥነው ይሆናል እንጂ እና አልተወንም ነው። ወበነቢያት ናዘዝከነ ወደዚህ ሀሳብ የከተተን ይህ ኃይለ ቃል ነው። ሲያረጋጋን የኖረ አምላክ ነው። አይዟችሁ አልተዋችሁም የሚለን አምላክ ነው። አሁንም ልክ እንደዛው እንደሚለን አንጠራጠርም። ከእኛ ይጎል ይሆናል እንጂ ከእሱ አይጎልም። እኛ በእሱ መታመን ያቅተን ይሆናል እንጂ እሱ አላመኑኝም ብሎ የዘረጋውን እጁን የሚያጥፍ ክፉ አምላክ አይደለም። ቸር፣ የዋህ፣ ምሕረቱ የበዛ መዓቱ የራቀ አምላክ ነው። እንዲህ ብለን ግን ደግሞ አስረሽ ምቺው ላይ አትኩረን እንቀጥል ማለት ደግሞ እንደማይሆን የራሳችን ግንዛቤ እንወስዳለን። ዘለሊከ አቅረብከነ አምላክ፣ አንተ ቅሉ በኃጢአት ጠፍተን የነበርነውን በሃይማኖት፣ በኃጢአት ርቀን የነበርነውን በንስሐ ወደ አንተ ያቀረብከን አምላካችን ፈጣሪያችን አንተ ነህ። ከቀድሞ ሲለይ ነው እንዲህ የሚለው መጽሐፍ። ቀድሞ በረድኤት ነበረ፣ ቅድም እንዳልነው በነቢያት አድሮ ነበር። ዛሬ ግን እሱ ራሱ በስጋ ተገልጦ በኩነት ስለሆነ፣ እኛን ሆኖ ስለሆነ ወደ እርሱ ያቀረበን ይህንን ለማሳየት ነው። በትንቢተ ኢሳይያስ ምዕራፍ 63 ቁጥር 9 ላይ አኮ በመልአክ ወአኮ በተንባል አላ ለሊሁ ይመጽእ ወያድኅነነ፣ በመልአክ አይደለም በአማላጅም አይደለም፣ እሱ ራሱ መጥቶ ያድናል ብሎ ነቢዩ ነግሮን ነበር። በእርግጥም ከመላእክት አንዱን አላከልንም። ወይ ሚካኤልን፣ ወይ ገብርኤልን፣ ወይ ዑራኤልን፣ ወይ ሩፋኤልን ወይም ከሌሎች መላእክት አንዱን አይደለም የላከልን፣ እሱ ራሱ ነው የመጣው። ይሄ አምላካችን ለሰው ያለው ፍቅር ምን ያህል ጥልቅ መሆኑን የሚያስረዳ ነው። ሊቃውንት በምሳሌ ይህንን ሲገልጡ አንድ ንጉሥ የሚወደውን ባለሟሉን ሰዎች ቢማርኩበት፣ ጠላት ቢማርክበት ሰራዊት ልኮ በላከው ሰራዊት ድል አድርጎ ያን የተማረከውን ሰው ቢያስመልስ ለዛ ሰው ያለው ፍቅር የተገለጠበት ሁኔታ ቢታይም፣ ነገር ግን ራሱ ንጉሱ ሄዶ ራሱ ተዋግቶ ራሱ ድል አድርጎ ይዞት ቢመጣ ግን ከዛኛው ፍቅር መገለጫ ይልቅ ይሄ ራሱ ሄዶ ተዋግቶ ያሳየው ፍቅር እጅግ ይበልጣል ብለው ነው ሊቃውንት በምሳሌ ያስቀመጡት። እና አምላካችን እኛን ወደ ቀደመ ክብራችን ለመመለስ ከመላእክት አንዱ አይደለም የላከልን፣ እሱ ራሱ ነው የመጣው። ይሄ ማለት የፍቅሩ ወሰን ምን ያህል የማይደረስበት፣ ዝም ብለን ከማድነቅ በላይ ምንም አይነት አስተያየት ሁሉ ልንሰጥ የማንችልበት መሆኑን የሚያሳይ ነውና ዘለሊከ አቅረብከነ አምላክ፣ ሌላ ልከህ አይደለም ወደ አንተ ያመጣን፣ አንተ ያቀረብከን፣ አንተ ወደ እኛ መጥተህ ነው እኛን ያቀረብከን የሚለውን ያሳያል ማለት ነው። አላ ብርሃነ ሀበነ እግዚኦ። በትርጓሜ አካሄድ አላ የሚለውን ሀሳብ ዓዲ ለማለት ዳግመኛ ማለት ነው። አቤቱ እውቀትን ግለጥልን። እስካሁን ብዙ እየተናገርን መጣን። ብዙ ምሳሌ መሰልን፣ ብዙ ምስጢር አመሰጠርን፣ ብዙ ጥቅስ ጠቀስን። ይህን ሁሉ እንድናውቅ ደግሞ እውቀቱን ግለጥልን ነው። እሱ እንድናውቅ ካልፈቀደልን፣ እሱ እንድናውቅ ካልረዳን በራሳችን ማወቅ ስለማንችል እንሰማው ይሆናል፣ ግን ልናስተውለው አንችልም። መስማት ትሰማላችሁ ግን አታስተውሉም እንደተባለው ሰምተነው ብቻ የምናልፈው እንዳይሆን በትክክል አላ ብርሃነ ሀበነ እግዚኦ፣ በተለያዩ ጊዜያት ብርሃን ማለት እውቀት ማለት ነው እያልን እየተማማርን ስለመጣን አሁንም እውቀትን ግለጥልን፣ ትክክለኛውን አንተን እንድናገኝ የሚያደርገን፣ በአንተ አምነን ጸንተን መኖር የሚያስችለን እውቀት ግለጥልን።
ይህ ምን ያደርግላችኋል ትለን እንደሆነ፣ ለከ ለአምላክነ ንዌድስ ከመ ወትር በዘኢያረምም አኰቴት። የባሕርይ ምስጋና የሚገባህ አንተን አምላካችንን አርምሞ ጽርዓት ወይም ዝምታ በሌለበት አንደበት ዘወትር እንድናመሰግን ስለምንፈልግ ነው። እንግዲህ የጸሎቱ ዓላማ ይሄ ነው። የምንጸልየው እንዲህ እያልን ዘወትር እንድናመሰግን እውቀትን ግለጥልን። እግዚአብሔር ማመስገን መቻል ትልቅ እውቀት ነው። እንዲህ ብሎ የሚጸለይ ጸሎትን የሚካፈል ሰው ለምስጋና መስነፍ፣ ምክንያት ማብዛት፣ ጊዜ አነሰኝ፣ እንዲያመመኝ፣ ደከመኝ፣ ሰለቸኝ እያለ እንትን መግለጥ፣ ራሱን ወደታች ማውረድ የለበትም እና እውቀትን ግለጽልን ስንል ለምስጋና እንድንነቃ ነው። አንድም ኋላ ሙታን ተነስተው እንደሚያመሰግኑ ዛሬም እኛ በአካለ ሥጋ ያለን አገልጋዮች ልጆች እንድናመሰግንህ እውቀትን ግለጥልን። አንድም መላእክት አርምሞ ጽርዓት በሌለበት ቃል ሁልጊዜ ያለማቋረጥ እንደሚያመሰግኑ እኛም መላእክትን መስለን መላእክትን አህለን እንድናገለግልህ እውቀትን ግለጥልን። ንብል ንሕነ እሊአከ አግብርት፣ እኛ አገልጋዮችህ ካህናቱ እንዲህ እያልን እናመሰግንሃለን፣ እንገዛልሃለን። ወሕዝብኒ ኪያከ ይሰብሑ፣ ሕዝቡም እኛን አብነት አድርገው እኛን ተከትለው እንደኛ አንተን ያመሰግናሉ፣ ለአንተ ይገዛሉ። በጋራ እናመሰግንሃለን። ይበሉ ሕዝብ፣ ሕዝቡም ኪያከ ንዌድስ እግዚኦ፣ አቤቱ አንተን እናመሰግናለን ይበሉ። ባያመሰግኑ ዕድል ፈንታቸው ጽዋ ተርታቸው ከዲያብሎስ ጋር ይሆናልና እሱ አመስግን ቢሉት አላመሰግንም ብሎ ባደረ ጨለማ ተጠቅልሎ ወደ ጥልቁ ተጥሏልና እኛም አምላካችንን አናመሰግንም ብንል ይሄ ዕጣ ስለሚደርሰን ሁልጊዜም አምላካችንን በማመስገን እንኖራለን ማለት ነው። ለዛሬ እዚህ ላይ ይቆየን። የመከረን የገሰጸን ያስተማረን የሰራዊት ጌታ እግዚአብሔር ስሙ ለዘላለም ይክበር ይመስገን። የምንጨነቅባቸውን ነገሮች ሁሉ አርቆ አስወግዶ በምስጋና እንዲያነቃን እንዲያተጋን በፍቅር በቤቱ ተሰብስበን የፍቅር አገልግሎት ሰጥተን የክብር የሕይወት ወራሾች እንዲያደርገን ፈቃዱ ይሁንልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ወተወከፊ ንስሐ ወስራየ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ። ስናውቅ በድፍረት ሳናውቅ በስህተት የሠራነውን ሁሉ የማይሰራ እግዚአብሔር ይፍታ። ቸር ይግጠመን፣ በያለንበት ይጠብቀን።